بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير نبينا محمد وعلى آله وصحابته الغر الميامين ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. يقول المؤلف رحمه الله تعالى: باب الفدية. إن شاء الله تعالى ዛሬ ስለ ፊድያ ነው የምንማረው። ፊድያ ማለት ቤዛ ማለት ነው። አንድ ሰው ሐጅ ላይ ያለ የሆነ ጥፋት ሲያጠፋ ያንን ጥፋት የሚክስበት ቤዛ ነው ፊድያ የሚባለው። በሐጅ ላይ የሚከለከሉ ነገሮች አሉ። እነዚያ የሚከለከሉ ነገሮችን በሚሰራበት ሰዓት የሚያካክስበት ነገር ቤዛ ይባላል ወይም ደግሞ ፊድያ ይባላል። እንዲሁም ከዋጅባቱል ሐጅ ውስጥ አንዱን ነገር ከተወም ያንን ነገር የሚከፍልበትም ነገር ፊድያ ይባላል። ኢንሻአላሁ ተዓላ ስለ ፊድያ አህካሞች የምንማርበት ባብ ነው። الحديث الأول የመጀመሪያው ሐዲስ عن عبد الله بن معقل رضي الله تعالى عنه ከዓብዱላህ ኢብኑ ማዕቂል እንደሚዘገበው قال جلست إلى كعب بن عجرة ከዓብ ብን ዑጅራ አጠገብ ተቀመጥኩኝና فسألته عن الفدية ስለ ፊድያ ጠየቅኩትኝ፣ ስለ ቤዛ ሑክም ጠየቅኩትኝ። فقال ከዓብም አለ نزلت في خاصة አንቀጿ በተለይ በእኔ ላይ ነው የወረደችው። وهي እሷ لكم ለእናንተም ትሆናለች عامة በጥቅሉ አንቀጹ የወረደበት ሰበብ እኔ ነኝ፣ ነገር ግን ሑክሙ እናንተንም ይመለከታል። حملت إلى رسول الله صلى الله عليه وسلم ወደ ረሱል صلى الله عليه وسلم ተወሰድኩኝ። والقمل ቅማሉ يتناثر على وجهي ፊቴ ላይ እየተንጠባጠበ ወደ ረሱል صلى الله عليه وسلم ተወሰድኩኝ። فقال ረሱል عليه الصلاة والسلام አሉ ما كنت أرى الوجع ህመሙ አልመሰለኝም ነበር። بلغ بك ما أرى አሁን የማየው ደረጃ ላይ ደረሰብህ አልመሰለኝም ነበር። أو ወይም ما كنت أرى الجهد ችግሩ አልመሰለኝም ነበረ። بلغ بك ما أرى አሁን የማየው ደረጃ ላይ ደረሰብህ አልመሰለኝም ነበር። أتجد شاة ፍየል ታገኛለህ እንዴ? فقلت لا አይ አላገኝም አልኳቸው። فقال صم 3 أيام እንግዲያው 3 ቀን ጹም። أو أطعم 6 مساكين ወይም ደግሞ 6 ምስኪኖችን አብላ። لكل مسكين نصف صاع ለእያንዳንዱ ምስኪን ግማሽ ቁና አብላ አሉኝ። وفي رواية በሌላ ዘገባ فأمره رسول الله صلى الله عليه وسلم ረሱል عليه الصلاة والسلام አዘዙት أن يطعم فرقا بين ستة አንድን ዘንቢል ለስድስት ምስኪን አንድን ዘንቢል እህል ለስድስት ምስኪን እንዲያከፋፍል ነቢዩ عليه الصلاة والسلام አዘዙት። أن يطعم እንዲያበላ አዘዙት። فرقا አንድ ዘንቢልን ምግብ ወይንም ደግሞ እህልን بين ستة በስድስት ሰዎች መካከል እንዲያከፋፍል ወይም ደግሞ ስድስት ሰዎች እንዲያበላቸው አዘዙት። أو يهدي شاة ወይም ደግሞ አንዲትን ፍየል ሀዲ እንዲያረግ ቤዛ እንዲያረግ እንዲያርድ አዘዙት። أو يصوم 3 أيام ወይም ደግሞ 3 ቀን እንዲጾም አዘዙት። ይህ فدية الأذى በመባል ይታወቃል። فدية الأذى على الترتيب ሳይሆን على التخيير ነው። ምርጫ ይኖረዋል። አንድ ሰው ጸጉሩን ከተላጨ ወይ ጥፍሩን ከቆረጠና የመሳሰሉ ነገሮችን ካደረገ ሀዲ ይፈለግበታል። ሀዲዩም ደግሞ ምንድነው? ወይ ፍየል ማረድ፣ ወይ 6 ምስኪን ማብላት፣ ወይም ደግሞ 3 ቀን መጾም። ከሶስቱ የመረጠውን እሱ ይሻለኛል ያለውን ያደርጋል ማለት ነው። ወደ ፊዲያ አህካም ከመግባታችን በፊት ግን ፊዲያን ግዴታ የሚያደርጉ ነገሮች ምንድን ናቸው? ወይም ደግሞ በሌላ አገላለጽ መሕዙራቱል ኢሕራም በመባል የሚታወቁ ነገሮች ምን ምንድን ናቸው? አንድ ሰው ኢሕራም ውስጥ ከገባ በኋላ የሚከለከሉ ወይም ደግሞ እርም የሚሆኑበት ነገሮች ምንድን ናቸው? መሕዙራቱል ኢሕራም በመባል የሚታወቁ ነገሮች አሉ። ከኢሕራም በፊት ሐላል የሆኑ ከኢሕራም በኋላ የሚፈቀዱ ነገር ግን በኢሕራም ውስጥ አንድ ሰው ወደ ሐጅ ወይም ደግሞ ወደ ዑምራ ከገባ በኋላ የማይፈቀዱለት ነገሮች ምን ምንድን ናቸው? ወደ 9 የሚሆኑ ነገሮች አሉ። በትናንትናው ደርሳችን ላይ የተወሰኑትን አይተናል። ሌሎችንም እንጨምራለን። አንደኛው የማይፈቀደለት ነገር ልብሱል መኺጥ ነው። በሰውነት ቅርጽ ልክ የተሰፋ ልብስ አይፈቀድም። ያው መኺጥ ማለት የተሰፋ ልብስ ማለት ነው። ክብ ተደርጎ የተሰፋ ማንኛውም ነገር አይፈቀድም። በተለይ ይሄ ለወንዶች ነው።
ሸሚዝ መልበስ አይፈቀድላቸውም። ከኔቴራ መልበስ አይፈቀድላቸውም። ጃፖኒ መልበስ አይፈቀድም። ሱሪ የመሳሰሉ ነገሮችን መልበስ አይፈቀድላቸውም። ይሄ መጀመሪያው محظور ነው። ሁለተኛው ራስን መሸፈን፣ ይሄም ለወንዶች ብቻ ነው። ራስን መሸፈን ለወንዶች ብቻ ነው፣ አይፈቀድላቸውም። ከጭንቅላታቸው ጋር በሚነካካ ነገር በጥምጣም፣ በኮፍያ እና በመሳሰሉ ነገሮች ጸጉራቸውን፣ ጭንቅላታቸውን መሸፈን አይፈቀድላቸውም። ይሄም ሌላ የተከለከለ ነገር ነው። ሴቶች ሲሆኑ ደግሞ ማይፈቀድላቸው ፊታቸውንና እጃቸውን መሸፈን ነው። ፊታቸውን በኒቃብ እጃቸውን ደግሞ በጓንት መሸፈን አይፈቀድላቸውም። ከዛ ውጪ ግን መኺጥም መልበስ ይችላሉ፣ ጸጉራቸውን መሸፈን ይችላሉ። እንደውም በእነሱ ላይ ግዴታ ነው ማለት ነው። ስለዚህ መኺጥና ተግጢየቱ ራእስ ለወንዶች ብቻ ነው ማለት ነው። ሌላኛው የማይፈቀደው ነገር ሽቶ ነክ ነገሮችን መጠቀም፣ መዓዛ ያላቸው ነገሮችን መጠቀም ለወንድም ለሴትም የተከለከለ ነው። አራተኛው ጸጉርን ወይንም ደግሞ ጥፍርን ማስወገድ፣ ሰውነታችን ላይ ካሉ ጸጉሮች ውስጥ አንዱን ጸጉር ማስወገድ፣ የራስ ጸጉር ሊሆን ይችላል፣ የብብት ጸጉር ሊሆን ይችላል፣ በመላጨት ሊሆን ይችላል፣ በማሳጠር ወይ በመንቀል ወይ በማቃጠል ወይም በሌላ መንገድ ዘመናዊ በሆኑ ሄር ሪሙቨሮች ሊሆን ይችላል። ጸጉርን ማስወገድ አይፈቀድም። ጥፍርን መቁረጥም አይፈቀድም። አምስተኛው ኒካህ ማሰር፣ ለራሱም ይሁን ለሌላም ይሁን አይፈቀድለትም። እሱ ራሱ ማግባት አይፈቀድለትም። ልጆቹንም መዳር አይችልም። ወይም ደግሞ በሁለት ሰዎች መካከል ገብቶ ኒካህ ማሰር አይፈቀድለትም ማለት ነው። ይሄም የተከለከለ ነው። ባይሆን የፈታትን ሚስት መመለስ ይችላል አሉ። እሱ ኒካህ ስለማይባል ረጃዓ ይቻላል። ሌላኛው የማይፈቀደው ነገር ግብረ ስጋ ግንኙነት ነው። ከባለቤትህም ጋር ቢሆን ግብረ ስጋ ግንኙነት የተከለከለ ነው። በል ሁወ አሸድሁ፣ ይሄ ከመሕዙራቱል ኢሕራሞች ውስጥ በጣም ከባዱና አደገኛው ነው። ሐጅን ያበላሻል ይላሉ ዑለሞች። ከተሐሉል አወል በፊት ከሆነ ይሄ የተደረገው ሐጅን ያበላሻል። ከተሐሉል አወል በኋላ ከሆነ ሐጅን አያበላሽም። ነገር ግን ፊድያ ያለበት ኢንሻአላህ ተዓላ እንመጣበታለን። ሰባተኛው ማይፈቀደው ነገር ወይም ደግሞ እስከ ግብረ ስጋ ግንኙነት ድረስ ያልደረሰ ሙባሸራ እና ሙቀዲማቱል ጂማዕ አይፈቀድም። ያው መንካት፣ መሳም እና የመሳሰሉ ነገሮች ክልክል ናቸው ማለት ነው። ስምንተኛ የየብስን አደን ማደን። የየብስን አደን ማደን ማለት ስጋቸው የሚበሉ አደኖችን ማደን ማለት ነው። ለዛውም የየብስ እንጂ የባህር አይደለም። የባህር ከሆነ ችግር የለውም። አሳ ምናምን የመሳሰሉ ነገሮችን ማደን ይችላል። ነገር ግን የየብስ እንስሳቶችን እንደ ጥንቸልና የመሳሰሉ ነገሮችን ማደን አይችልም። አስቸጋሪ ነገሮችንም ደግሞ መግደል ችግር የለውም፣ አይከለከልም። እንደ አንበሳ፣ ነብር፣ እባብ፣ አይጥና የመሳሰሉ ነገሮች መግደል አይከለከልም። እንዲሁም ደግሞ ስጋቸው የሚበሉ እንስሳቶችን አርዶም መብላትም ደግሞ አይከለከልም። እንደ ዶሮና ፍየል የመሳሰሉ ነገሮችንም አያካትትም። ይሄ ግን የየብስ አደኖችን ማደን አይፈቀድም፣ የተከለከለ ነው ማለት ነው። ዱር አራዊቶችን ማደን ስጋቸው የሚበሉ ከሆነ ክልክል ነው። ሌላኛው የሐረምን ዛፍ መቁረጥ፣ መካ ላይ ያሉ ዛፎችን መቁረጥ እሱም የተከለከለ ነው። ሚን መሕዙራት الإحرام ነው። እነዚህ ነገሮች የተከለከሉ ነገሮች ናቸው። ቀጥዑ ሸጀር الሐረም ከሚለው ውጭ ያለው ነገር ከሐጅም በፊት ከሐጅም በኋላ የሚፈቀድ ነገር ነው። ነገር ግን ሐጅ ውስጥ እያለ የሚከለከሉ፣ ከሐጅ በፊት የሚፈቀዱ ከሐጅ በኋላ የሚፈቀዱ ነገር ግን በሐጅ ጊዜ የሚከለከሉ ነገሮች ናቸው ስምንቶቹ። ዘጠነኛው ግን የሐረምን ዛፍ መቁረጥ ምን ጊዜም የተከለከለ ነው። ኢሕራም ላይም ራሱ ባይሆን ሰውየው ሐረም ላይ ያሉ ዛፎችን መቁረጥ የተከለከለ ነው፣ አይፈቀድም ማለት ነው። ከዚህ የምንረዳው ነገር ምንድነው? እነዚህ ነገሮች የተከለከሉ ከሆነ ሌላ ቦታ ላይ የሚከለከሉ ነገሮች እዛ ቦታ ላይ የተከለከሉ ለመሆናቸው ደግሞ ወይም ደግሞ ክልከላቸው የጠበቀ ለመሆኑ ግልጽ ይሆናል። ومن يرد فيه بإلحاد بظلم نذقه من عذاب أليم ያለ አላህ Subhanahu Wa Ta'ala። ሐረም ላይ አይደለም ወንጀል መስራት ማሰብ በራሱ ያስቀጣል። እዚህ ሆነ ሐረም ሲሄድ እንደዚህ አይነት ወንጀል እሰራለሁ ብለህ ካሰብክ ያስቀጣል። ومن يرد فيه ነው የተባለው፣ የፈለገ ሰው بإلحاد أو بظلم፣ ኢልሓድ ለማድረግ ማለትም ከሸሪዓ ጋር የሚጻረር ነገርን እዛ ለመስራት ወይም ዙልም ለመስራት ያሰበ ሰው ይቀጣል። نذقه من عذاب أليم።
መስራቱ ደግሞ የባሰ ይሆናል ማለት ነው። ስለዚህ ኢሕራም ላይ የገባ ሰው ከነዚህ አይነት ነገሮች መጠንቀቅ አለበት። ኢሕራም ስንል ያው ትላንትና እንዳልነው ወደ ሐጅ ወይም ደግሞ ወደ ዑምራ የምንገባበት ንያና ውሳኔ ነው። አንድ ሰው ሚቃቱ ላይ ደርሶ ኢሕራም ካደረገ ጊዜ ጀምሮ እነዚህ ነገሮችን መጠንቀቅ አለበት። እስከ መቼ ድረስ? ዑምራ የሚያደርግ ከሆነ ዑምራውን እስከሚጨርስ፣ ሐጅ የሚያደርግ ከሆነ ደግሞ እስከ ተሐሉሉል አወል ድረስ እነዚህ ነገሮች ይከለከላሉ። ከተሐሉል አወል በኋላ ደግሞ ሁሉም ነገሮች ይፈቀዳሉ ከጂማዕ በስተቀር። ጂማዕ የሚፈቀደው ከሁለተኛው ተሐሉል በኋላ ነው። ተሐሉል አወልና ተሐሉል ሳኒ የሚባል ነገር ስላለ ማለት ነው። እነዚህ ነገሮች የተከለከሉ ነገሮች ፊዲያ ያላቸው አሉ፣ ፊዲያ የሌላቸውም አሉ። ፊዲያ የሌላቸው ኒካህ ማሰር ነው። ኒካህ ማሰር የተከለከለ ነገር ቢሆንም ፊዲያ ግን የለውም። ይህንን ያደረገ ሰው ተውባ ማድረግ አለበት፣ መጸጸት አለበት። ፊዲያ ግን አይኖርበትም፣ ቤዛ አይከፍልም። ሌሎቹ ግን ፊዲያ ያለባቸው፣ ፊዲያቸው ግን ይለያያል። ፊዲያቸው ወይም ደግሞ ቤዛቸው ይለያያል። ከፊሉ ፊዲየቱል አዛ በመባል ይታወቃል። ሌላኛው ደግሞ ፊዲየቱ ተርኪል ዋጅብ አለ። እንዲሁም ደግሞ ፊዲየቱል ወጥ የሚባል አለ። የተለያየ የራሱ የሆነ ሁክም አለው። የመጀመሪያዎቹን የሰራ ለምሳሌ መኺጥ የለበሰ ወይም ደግሞ ፀጉሩን የተላጨ ወይ ፀጉሩን የሸፈነ ወይ ሽቶ የተቀባ ወይ ጥፍሩን የቆረጠ እነዚህ አይነት ነገሮችን የሰራ ሰው የሚፈለግበት ነገር ምንድነው? አሁን ሐዲሱ ላይ እንደተነገረው በቅደም ተከተል ሳይሆን በምርጫ። በምርጫ ማለት ከሶስቱ ምርጫዎች የፈለገውን የተመቸውን ማድረግ ይችላል ማለት ነው። ፍየል ማረድ ወይም ስድስት ምስኪኖችን ማብላት ወይም ደግሞ 3 ቀን መጾም፣ ከሶስቱ የፈለገውን መምረጥ ይችላል ማለት ነው። ፍየል ማረድ ከፈለገ ፍየል ያርዳል። ምስኪን አበላለሁ ካለ ደግሞ ለእያንዳንዱ ምስኪን ኒስፉ ሳዕ የአንድ ቁና ግማሽ 1 ኪሎ ከምናምን ማለት ነው። አንድን ቁና ሁለት ተኩል ካለን 1 ኪሎ ከ250 ግራም እህል ለእያንዳንዱ ምስኪን በመስጠት ስድስት ምስኪኖችን ይቀልባል። ከፈለገ ደግሞ 3 ቀን ይጾማል። በእነዚህ በሶስቱ ምርጫዎች መካከል ይሆናል ማለት ነው። ለየትኛው ይሄኛው ለምንድን ነው የሚሆነው? አሁን ለተናገርናቸው መሕዙራቶች ልብስን መልበስ፣ ጸጉርን መሸፈን፣ ሽቶ መቀባት፣ ጸጉር መላጨት፣ ጥፍር መቁረጥና ለመሳሰሉ ነገሮች ማለት ነው። ሁለተኛው ደግሞ አደን ያደነ ከሆነ አሁንም ፊድያ አለበት። ፊድያው አለ ተኽይር ነው፣ በቅደም ተከተል ሳይሆን አሁንም በምርጫ ነው የሚሆነው። የቻለውን ግን ምርጫው እንዳሁኑ ሳይሆን ትንሽ ለየት ይላል። የመጀመሪያው ምርጫ የገደለውን አይነት እንስሳ ገዝቶ ማብላት። ለምሳሌ ቀጭኔ ከገደለ ግመል ነው። የሜዳ ፍየል ከገደለ እዚህ ፍየል ይሆናል። እና ዘዋ ዐድል ሚንኩም ናቸው። ሁለት ታማኝ የሆኑ ከሙስሊሞች የሆኑ ሰዎች አይተው እነሱ ናቸው ግምት የሚያወጡለት። የገደልከው እንስሳ በቤት እንስሳ ሲቀየር ይሄን ይሆናል፣ ግመል ሊሆን ይችላል፣ በሬ ሊሆን ይችላል፣ ፍየል ሊሆን ይችላል እያሉ ይገምቱለታል። ለምሳሌ ጎሽ ያደነ ሰው በበሬ ወይንም ደግሞ በላም ይተመንለታል፣ በሱ ይገመትለታል። እና የገደለውን የዱር አራዊት አይነት ወይም ደግሞ ከሱ ጋር ሊቀራረብ የሚችል የቤት እንስሳ ተወስኖበት ያንን የቤት እንስሳ ያበላል። ይሄ የመጀመሪያው ምርጫ ነው። ወይም ደግሞ ሁለተኛው ምርጫ ያ እንስሳ ይገመትለትና ወደ ገንዘብ ይቀየራል። ከዛ ያንን ገንዘብ ለምስኪኖች ያበላል። ማለትም ገንዘቡን እህል ይገዛበትና ለእያንዳንዱ ምስኪን ኒስፉ ሳዕ እህል ያበላበታል። ለምሳሌ ቀጭኔ ከሆነ የገደለው ቀጭኔው በግመል ከተገመተበት ግመሉን ማረድ ካልፈለገ የግመሉ ዋጋ ይነገረውና በዛ ዋጋ እህል ገዝቶ ምስኪኖችን ያበላል ማለት ነው። ለምሳሌ የግመሉ ዋጋ 20 ሺህ ብር ከሆነ የ20 ሺህ ብር እህል ገዝቶ ለምስኪኖች ንስፉ ሳዕ ንስፉ ሳዕ እያደረገ ያከፋፍላል ማለት ነው። ይሄ ሁለተኛው ምርጫ ነው። ሶስተኛው ምርጫ ደግሞ እንስሳ ወደ ገንዘብ ይተመናል። ከገንዘብ ደግሞ ወደ እህል ይቀየራል። ይሄ ገንዘብ ምን ያህል እህል ገዝቶ ምን ያህል ምስኪን ያበላል ተብሎ በኒስፉ ሳዕ ይተመናል። ከዛ በኋላ በእያንዳንዱ ኒስፉ ሳዕ ወይም ደግሞ በእያንዳንዱ ምስኪን ልክ መጾም። ለምሳሌ 100 ሰው ማብላት የሚችል ከሆነ 100 ቀን መጾም፣ 1000 ሰው ማብላት የሚችል ከሆነ 1000 ቀን መጾም ማለት ነው። በዛ መልኩ ይሆናል። ከሶስቱ እሱ የቀለለው ማድረግ ይችላል፣ መምረጥ ይችላል ማለት ነው። የገደለውን አይነት እንስሳ ገዝቶ ማረድና ማብላት ወይም ደግሞ ያንን እንስሳ በዋጋ ተምኖ በዋጋው እህል ገዝቶ ለእያንዳንዱ ምስኪን ንስፉ ሳዕ ማብላት ወይም ደግሞ በእያንዳንዱ ንስፉ ሳዕ ልክ ምን ማድረግ መጾም። ከሶስቱ የቻለውን የቀለለውን ማድረግ ይችላል ማለት ነው። ይሄ ደግሞ ጀዛኡ ሰይድ በመባል ይታወቃል። ጀዛኡ ሰይድ ወይም ደግሞ የአደን ዋጋ በመባል ይታወቃል። ሌላኛው በቅደም ተከተል ዋጅብ የሚሆን ፊድያ አለ። በቅደም ተከተል አለ ተርቲብ ማለት ነው። እስካሁን ድረስ ስናያቸው የነበረው አለ ተኺር ነው፣ በምርጫ ነው አይደለ? በቅደም ተከተል ይሄንን ካገኘህ ይሄንን፣ ካላገኘህ ደግሞ ይሄንን አድርግ ተብሎ የተደነገገበት ነገር አለ። ይሄ አራት አይነት ነገር ነው። አንደኛው ደሙል ወጥእ ነው። ግብረ ስጋ ግንኙነት ያደረገ ሰው የሚወጅብበት ደም አለ ተርቲብ ነው። ያው ከተሐሉል አወል በፊት ከሆነ ግመል ነው የሚወጅብበት። ከተሐሉል አወል በፊት ከባለቤቱ ጋር ግብረ ስጋ ግንኙነት ያደረገ ሰው ግመል ነው የሚወጅብበት። ግመል ብቻ ደግሞ ሳይሆን የሚወጅብበት ሐጁ ይበላሻል። ሐጁን መሙላት ግድ ይለዋል። በቀጣዩ አመት ሐጅ ማድረግ ግድ ይለዋል። እነዚህ ነገሮች ናቸው የሚከተሉት አራት ነገሮች ማለት ነው። አንድ ሐጁ ተበላሸበት። ሁለት ሐጁ ተበላሽቶብኛል ብሎ ደግሞ ጥሎ መውጣት አይችልም። ሐጁን መጨረስ አለበት። ሶስት ግመል ዋጅብ ይሆንበታል። ግመል አርዶ ማብላት አለበት። አራተኛው ደግሞ በቀጣይ አመት ያንኑ ሐጅ ቀዷ ማውጣት ግድ ይለዋል። ይሄኛው ሐጅ የመጀመሪያው ከምንም ስለማይቆጠር ማለት ነው ስለተበላሸ። ለምን እንደሚጨርሰው ያው ለሐጁ ክብር ሲል መጨረስ አለበት፣ ይጨርሳል። ግመል ያላገኘ ከሆነስ? ግመል ያላገኘ ከሆነ ዑለማዎች በሁለት መልኩ ተከፍለዋል። ከፊሎቹ 10 ቀን ነው የሚጾሙ አሉ። ግመል ካላገኘ 10 ቀን ይጾማል። እና ኢማሙ ማሊክ እንዳሉት ማለት ነው። እና ኢማሙ ሻፊዒና ኢማሙ አህመድ ብን ሐንበል እንዳሉት ከሆነ ደግሞ አይደለም፣ ግመል ያጣ ሰው ግመሉ ይተመንና ከተተመነ በኋላ በዛ በዋጋው እህል ምን ያህል እህል እንደሚገዛ እንደገና ይተመናል። ያ እህል ለሚስኪኖች በኒስፉ ሳዕ ሲከፋፈል ምን ያህል ኒስፉ ሳዕ ይወጣዋል ተብሎ እንደገና ይታያል። በዛ በኒስፉ ሳዕ ልክ፣ በኒስፉ ሳዕ ቁጥር ልክ ወይም ደግሞ በሚያበላው ሚስኪን ቁጥር ልክ መጾም አለበት አሉ። ለምሳሌ አንድ ግመል 1000 ሰው ያበላል ካልን በኒስፉ ሳዕ ማለት ነው። በዛ 1000 ግመል ያበላል፣ 1000 ሰው ያበላል ካልን ያንን ወደ ጾም ይቀይረውና 1000 ቀን ይጾማል አሉ። በዚህ መልኩ ለምን ከጀዛኡ ሰይድ ጋር ነው ቅያስ የምናደርገው አሉ። እና ኢማም ማሊክ ደግሞ አይደለም፣ ከደሙል ሙትዓና ከደሙል ቂራን ወይም ደግሞ ደሙል ኢሕሳር ጋር ነው የምናመሳስለው። ግመል ማረድ ያልቻለ ሰው ወደ 10 ቀን ጾም ይቀየርለታል አሉ። የነ ኢማሙ ማሊክ ቀለል ያለ ነው። የነ ኢማሙ አቡ ሐኒፋ የነ ኢማሙ ሻፊዒ ግን በጣም ከበድ ይላል። በግመሉ ዋጋ ልክ በእህል ተተምኖ ከዛ ደግሞ በኒስፉ ሳዕ ተከፋፍሎ በሚያበላው ሚስኪን ቁጥር ልክ መጾም በጣም ይከብዳል። አሁን እንዳልነው የግመሉ ዋጋ 300 ሰው የሚያበላ እንኳን ከሆነ 300 ቀን መጾም በጣም ከባድ ነው። አመት ሙሉ መጾም ማለት ነው። በጣም ይከብዳል። በዛ ላይም ደግሞ ይሄንን የሚያስገድድ ማስረጃም አልመጣም። ይሄን ያክል ቀን ይጾም የሚል ማስረጃ አልመጣበትም። ስለዚህ የነ ኢማሙ ማሊክ ቀለል ይላል። يريد الله بكم اليسر ولا يريد بكم العسر በሚለው መሰረት ያንን ቀለል ያለውን እንይዛለን ማለት ነው። ግን ይሄ على الترتيب ነው። ግመል ማረድ ያልቻለ ከሆነ ወደዛ ይመጣው። ግመል ማረድ እየቻለ ግን ወደ 10 ቀን ጾም አይመጣም ማለት ነው። ይሄ ከተሐሉሉል አወል በፊት ከሆነ ነው። ከተሐሉሉል አወል በኋላ ከሆነ ደግሞ ጅማዕ ያደረገው ሐጁ አይበላሽበትም። ነገር ግን አንድ ፍየል ማረድ ግድ ይለዋል። አንድ ፍየል ማረድ ግዴታ ይሆንበታል ማለት ነው። ይሄ ደሙል ወጥ ነው። ተሐሉሉል አወልና ተሐሉሉ ሳኒ የሚባለው ነገር ምንድን ነው ከተባለ ሐጅ አምስት ሩክኖች አሉት። ሐጅ አምስት ሩክኖች አሉት። የመጀመሪያው ሩክን ኢሕራም ነው። ሁለተኛው ሩክን ደግሞ ጠዋፍ ነው። ጠዋፉል ኢፋዳ ማለት ነው። ሶስተኛው ሳዕይ ነው። አራተኛው ደግሞ ጸጉርን መላጨት ነው።
አምስተኛው ጀምረቱል ዐቀባን ጠጠር መወርወር ነው 10ኛው ቀን። እነዚህ አምስት ሩክኖች ናቸው። ሩክን ብሎ ማለት ሐጅ ላይ ካልሰራኸው ሐጅህን የሚያበላሽብህ ነገር ማለት ነው። ካልሰራኸው ወይንም ከተውከው ሐጅህ እንዲበላሽ የሚያደርግ ነገር ነው። ከሱ ውጭ ያሉ ነገሮች ዋጅባትና ሱነን ናቸው። ዋጅባቶች በደም ሊጠገኑ ይችላሉ። ሩክኖች ግን በደም አይጠገኑም። እና አንድ ሰው የሐጅ ስነ ስርዓቱን ሰርቶ 10ኛው ቀን የውሙ ነህር የሚባለው ቀን ላይ የሚሰሩ ነገሮች አሉ። ከነዛ ውስጥ አንዱን ከሰራ ተሐሉሉል አወል ላይ ገባ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ሁሉም ነገር ይፈቀድለታል ኢላ ኒሳ፣ ከሴቶች በስተቀር ሌላ ሁሉም ነገር ይፈቀድለታል አሉ። ለምሳሌ የውሙ ነህር ምን ምንድን ነው የሚሰሩት? ሶስት ነገሮች በዋናነት ይሰራሉ። አራተኛም ነገር ሊከተል ይችላል። አንደኛው ጠጠር መወርወር ነው። አንደኛው ጠጠር መወርወር ነው። ጀምረቱል ዐቀባ ላይ በጠዋት ጠጠር ይወረውራሉ። ሁለተኛው ጸጉር መላጨት ወይም ደግሞ ማሳጠር ነው። ሶስተኛው ጠዋፉል ኢፋዳ ነው። አራተኛው ደግሞ እርድ ያለበት ሰው እርድ ማረድ ነው። እነዚህ አራት ነገሮች ናቸው ያሉት። ግን ሶስቱ common ናቸው፣ ሁሉንም ይመለከታሉ። ከነዚህ ከሶስት ተግባራት አንዱን የሰራ ሰው ተሐሉሉል አወል ላይ ገባ ማለት ነው። ስለዚህ ከሶስቱ አንዱን ከሰራ በኋላ ከሆነ ጂማዕ ያደረገው ፍየል ነው የሚወጅበት፣ ሐጁ አይበላሽም። ነገር ግን ምን ያደርጋል? የቀረውን የሐጅ ተግባር ለመጨረስ ከመካ ወጣ ይልና ቀረብ ወዳለ ሒል ቦታ ሄዶ ኢሕራም አድርጎ የቀረውን ስራ ይቀጥላል ማለት ነው። ለምን? ኢሕራሙን በጂማዕ ስለነጀሰው ወጣ ይልና ኢሕራም አድርጎ ዳግም መጥቶ ይቀጥላል። ሐጁ ግን አይበላሽበትም። ግን አሁን ካልናቸው ተግባራት አንዱንም ሳይሰራ ጂማዕ አድርጎ ከሆነ ከተሐሉሉል አወል በፊት ነው ጂማዕ ያደረገው ማለት ነው። ስለዚህ ምንድን ነው የሚወጅብበት? ግመል ነው የሚወጅብበት። ቅድም እንዳልነው ግመል ካጣ ደግሞ 10 ቀን መጾም አለበት በኢማሙ ማሊክ መዝሀብ መሰረት። ሌላኛው በቅደም ተከተል ዋጅብ የሚሆነው ደም دم وجب لترك واجب፣ ዋጅብ ነገርን በመተው ግዴታ የሚሆን ደም ነው። ግዴታ የሚሆን ፊድያ ማለት ነው። የተወው ነገር ምንድነው? ዋጅብ ነው። ሩክን አልተወም፣ ዋጅብ ነው። ዋጅብ የምንላቸው ምንድናቸው? ለምሳሌ ከሚቃት ኢሕራም ማድረግ ዋጅብ ነው። ከሚቃት አልፎ ኢሕራም አድርጎ ከሆነ ሁለት ምርጫ ነው ያለው። አንደኛው ምርጫ ተመልሶ ሚቃት ላይ ሄዶ ኢሕራም ማድረግ ወይም ደግሞ በዛው ቀጥሎ ላጠፋው ጥፋት ፊድያ መክፈል። ፊድያ የሚከፍለው ምንድነው? ፍየል ማረድ፣ ካልቻለ 10 ቀን መጾም። ፍየል ያርዳል ከቻለ ነው። ፍየል ማረድ ካልቻለ ደግሞ 10 ቀን ይጾማል ማለት ነው። ይሄ دم وجب لترك واجب የሚሉት ነው። ከዋጅባቶች ውስጥ አንዱን የተወሰው በዚህ መልኩ ያካክሳል። ሌላኛው በቅደም ተከተል የሚወጅበው ፊድያ ወይም ደግሞ ሀዲይ دم متعة أو قران፣ የሙትዓ ወይም ደግሞ የቂራን ደም ነው። ሙትዓና ቂራን ብሎ ማለት ከ أوجه الحج ኦች ውስጥ ሁለቱ ናቸው። أوجه الحج ኦች ሶስት ናቸው። ወይም ደግሞ أوجه الإحرام ሶስት ናቸው። የመጀመሪያው ኢፍራድ ነው። ሁለተኛው ቂራን ነው። ሶስተኛው ደግሞ ሙትዓ ነው። ምን ማለት ነው? ሶስት አይነት ኢሕራም ነው ያለው ማለት ነው። ሶስት አይነት ኢሕራም አለ። አንደኛው ኢፍራድ ነው። ኢፍራድ ማለት ሐጅ ብቻ መነየትና ሐጅ ብቻ መፈጸም ማለት ነው። ለምሳሌ ሚቃቱ ጋር ስትሄድ لبيك اللهم حجة ብቻ ነው የምትለው። ከዛ ከመጀመሪያ እስከ መጨረሻ ድረስ የምትሰራው ስራ ሐጅ ብቻ ነው፣ ዑምራ ያልተቀላቀለበት ማለት ነው። ቂራን ደግሞ የምንለው ሐጅና ዑምራን በአንድ ላይ በአንድ ተግባር መፈጸም። ለምሳሌ ጠዋፍ ስታደርግ ለሁለቱም በአንዴ፣ ሳዒ ስታደርግ ለሁለቱም በአንዴ ይሆንልሃል። ስትላጭ ለሁለቱም በአንዴ ነው የሚሆነው። ይሄን ቂራን ይሉታል ዑለሞች። ኢሕራም ስታደርግ ምን ብለህ ነው ኢሕራም የምታደርገው? لبيك اللهم حجة وعمرة ብለህ ነው ኢሕራም የምታደርገው። ይሄ ሁለተኛው የኢሕራም አይነት ነው። ሶስተኛው ደግሞ ሙትዓ ይባላል። ሙትዓ የሚባለው መጀመሪያ ዑምራ ነው የምታደርገው፣ ከዛ በኋላ ደግሞ ሐጅ ታደርጋለህ፣ ትነይታለህ። ለምሳሌ ኢሕራም የምታደርግበት ሚቃቱ ጋር ስትደርስ لبيك اللهم عمرة ብለህ ነው ኢሕራም የምታደርገው። ከዛ ያንን ይዘህ ትገባለህ፣ ዑምራን ታደርጋለህ። ከጨረስኩ በኋላ ታርፋለህ፣ ሐላል ትሆናለህ። ከተከለከልካቸው ነገሮች ሁሉ ነፃ ትሆናለህ። መኺጥ መልበስ ይፈቀድልሃል። ከባለቤት ጋር እንኳን ሳይቀር መተኛት ይፈቀድልሃል። ሽቶ መቀባት ይፈቀድልሃል። ዑምራ አድርገሃል። የሐጅ ጊዜ እስከሚመጣ ድረስ ሐላል ትሆናለህ። በሐጅ ምክንያት ከተከለከልካቸው ነገሮች ሁሉ ነፃ ትሆናለህ። ከዛ ልክ የውሙ ተርዊያ ስምንተኛው ቀን ሲደርስ ሐጅህን ታስራለህ። እዛው መካ ሆነህ لبيك اللهم حجة ትልና ሐጅህን ደግሞ ትጀምራለህ። መጀመሪያ ዑምራ አረክ፣ ከዛ ደግሞ ሐጅ አረክ። ይሄ ተመቱዕ ይባላል። ተመቱዕ ይባላል። ሶስቱ የኢሕራም አይነቶች ናቸው። የመጀመሪያው ሐጅ ብቻ ስለሆነ ደም የለበትም፣ ምንም አይፈለግበትም። ነገር ግን ሁለተኛው ቂራን ላይና ተመቱዕ ላይ ስንመጣ ግን ቂራን ያደረገም ሆነ ተመቱዕ ያደረገ ሰው ደም ይፈለግባቸዋል፣ ማረድ ይጠበቅባቸዋል። ለምንድን ነው ማረድ የሚጠበቅባቸው? በአንድ ጉዞ ሁለት ተግባር ስለፈጸሙ፣ ሐጅንም ዑምራንም በአንድ ጉዞ ስለፈጸሙ ደም ይፈለግባቸዋል። ያ ደም ፍየል ነው። ፍየል ማረድ አለባቸው። ፍየል ማረድ ካልቻሉ ደግሞ 10 ቀን ነው የሚጾሙት። ሶስቱን መካ ላይ፣ ሰባቱን ደግሞ ወደ ሀገራቸው ሲመለሱ ይጾማሉ ማለት ነው። ይሄንን ደሙ ሙትዓቲን አው ቂራኒን ይሉታል። በቅደም ተከተል ነው ዋጅብ የሚሆነው። መጀመሪያ ፍየል፣ ፍየል ማረድ ያልቻለ ሰው ደግሞ 10 ቀን መጾም ግዴታ ይሆንበታል ማለት ነው። ሌላኛው ደሙል ኢሕሳር የሚባልም ደግሞ አለ። መንገድ ላይ ጠላት አግቶ ሐጅ ማድረግ ካልቻልክ ወይም ደግሞ በበሽታ ምክንያት ሐጅን ሳትጨርስ ከተቋረጠብህ ወይንም በሌላ ምክንያት ሐጅህን እንዳትጨርስ መሐከል ላይ እንቅፋት የሆነብህ ነገር ሲገጥምህ ከዛ ከኑሱክ የምትወጣው ፍየል በማረድ ነው። ፍየል ታርድና ሐላል ትሆናለህ። ፍየል ማረድ ካልቻልክ በ10 ቀን ጾም ታካክሰዋለህ ማለት ነው። እነዚህ አራት የደም አይነቶች በቅደም ተከተል ዋጅብ የሚሆኑ ናቸው ማለት ነው። ደሙል ወጥ ነው የመጀመሪያው። ሁለተኛው ደግሞ ደሙን ወጀበ ሊተርኪ ዋጅቢን፣ ሶስተኛው ደሙ ሙትዓቲን፣ አራተኛው ደሙ ኢሕሳር። እነዚህ አራቱ በቅደም ተከተል ነው ዋጅብ የሚሆኑት። መጀመሪያ ፍየል፣ ጅማዕ ብቻ ሲቀር፣ ጅማዕ ሲሆን ደግሞ መጀመሪያ ግመል ነው ዋጅብ የሚሆነው ከተሐሉል አወል በፊት ከሆነ ማለት ነው። ይህ ካልተገኘ በ10 ቀን ጾም ይቀየራል። ከተሐሉል አወል በኋላ ከሆነ ደግሞ ጅማዕም ራሱ በፍየል ነው የሚካሰው ማለት ነው። እነዚህ በቅደም ተከተል ነው የሚሆኑት። ሙቀዲማቱል ጂማዕስ? ሙቀዲማቱል ጂማዕ ግብረ ስጋ ግንኙነት የሌለበት ሙቀዲማ ከሆነ ፍየል ነው ዋጅብ የሚሆነው እና ከላይ እንደጠቀስነው እንደ ፊድየቱል አዛ ነው የሚሆነው ኢንዛል ከሌለው፣ እሱም ራሱ ኢንዛል ከሌለው እንደ ፊድየቱል አዛ ይሆናል። ፍየል ወይም ደግሞ ስድስት ምስኪን ማብላት ወይም ደግሞ 3 ቀን መጾም። ኢንዛል ካለው ደግሞ የዘር ፈሳሽ ካፈሰሰ ደግሞ እንደ ደሙል ወጥ ነው የሚሆነው። ከተሐሉል አወል በኋላ እንደሚደረገው ወጥ ነው የሚሆነው። ፍየል ማረድ ካልቻለ ደግሞ በ10 ቀን ጾም ማካካስ ማለት ነው። እንግዲህ የፊዲያና የሀዲያ አይነቶች ይሄን ይመስላሉ። ስለ ሀዲያ ደግሞ ተጨማሪ ነገር ኢንሻአላህ ተዓላ ራሱን በቻለ ክፍል ይመጣልናል። ስለዚህ ፊዲያ የሚያስከፍሉ ነገሮች፣ ቤዛ የሚያስከፍሉ ነገሮች ከማሕዙራቱል ኢሕራም ውስጥ ስምንቱ ናቸው። እዚህ ጋር የተረሳው ነገር የሐረምን ዛፍ መቁረጥ ፊዲያው ልክ እንደ ጀዛኡ ሰይድ ነው የሚሆነው፣ እንደ አደን ነው የሚሆነው። ዛፉ ይተመንና ከዛ እህል ማብላት ወይም ደግሞ ያንን እህል ወደ ቀናቶች ቀይሮ ቀናቶችን መጾም፣ የሐረምን ዛፍ የቆረጠ ሰውን በዛ መልኩ ፊዲያ ይከፍላል ማለት ነው። አንድ ሰው ጸጉሩ ላይ ቅማል ገብቶበት እዚህ ሐዲስ ላይ እንደምናየው ጸጉሩን በመቁረጥ ላይ ከተገደደ ጸጉሩን ከመቁረጥ በፊት ፊዲያ ማድረግ ይችላል። ከተቆረጠ በኋላም ፊዲያ ማድረግ ይችላል። የተከለከለውን ነገር ከማድረጉ በፊት መጀመሪያ ፊዲያ አድርጎ ከዛ የተከለከለውን ነገር መስራት ይችላል። ወይም ደግሞ የተከለከለውን ነገር ሰርቶ ከዛ ደግሞ ፊዲያ ማድረግ ይችላል ማለት ነው። ሐዲስ ላይ ስንመጣ ዓብዱላህ ብን ማዕቂል ምን አለ? جلست إلى كعب بن عجرة፣ ከዕብ ብን ዑጅራ አጠገብ ተቀመጥኩኝና فسألته عن الفدية፣ ስለ ፊድያ ሑክም ጠየቅኩትኝ። فقال እንዲህም አለኝ፣ نزلت ወረደች አንቀጿ في በኔ ላይ خاصة በተለይ፣ وهي እሷ لكم ለእናንተ ደግሞ عامة በጥቅሉ ታገለግላለች። ማለትም እቺ አንቀጽ የወረደችበት ምክንያት እኔ ብሆንም ሑክሙ ግን ሁላችንም ትመለከታለች ነው። العبرة بعموم اللفظ لا بخصوص السبب ይላሉ የተፍሲር ሊቃውንት። አንድ አንቀጽ ሲወርድ የወረደበት ምክንያት ሳይሆን መታየት ያለበት የሑክሙ ሁለንተናዊነት ነው። ሑክሙ ሁሉን የሚመለከት ከሆነ በወረደበት ሰው ላይ አይገደብም። ከዕብ ብን ዑጅራም እያለ ያለው ይሄንን ነው። አንቀጹ እኔ ላይ ቢወርድም ሑክሙ ግን ዓም ስለሆነ ሁላችንም ትመለከታለች ነው። حملت إلى رسول الله صلى الله عليه وسلم والقمل يتناثر على وجهي፣ ቅማሉ ፊቴ ላይ የተንጠባጠበ ወደ ረሱል ሰለላሁ ዐለይሂ ወሰለም ተወሰድኩኝ። ለምንድነው ቅማሉ የሚንጠባጠበው?
ለምን ጸጉሩን አላበጠርም ወይም ደግሞ ለምን ጸጉሩን አልተላጨም ከተባለ ጸጉሩን እንዳይላጭ መላጨት ክልክል ነው። ከመሕዙራቱል ኢሕራሞች ውስጥ ነው። ጸጉሩን እንዳያበጥር ደግሞ ስጋት ገባው። ምናልባት ጸጉር ከተበጣጠሰ ብሎ ፈራ። ነገር ግን ማበጠር አይከለከልም። በሚያበጥርበት ሰዓት ግን ቀስ ብሎ ጸጉሩ በማይበጣጠስበት መልኩ መሆን አለበት። እንዲሁም ደግሞ ጸጉሩን መታጠብ ከፈለገም ቀስ ብሎ መታጠብ ይችላል፣ አይከለከልም። ነገር ግን ከዕብ ብን ዑጅራ ይህንን ባለማድረጉ ጸጉሩ ላይ ተባይ ገብቶ ተቸግሮ ነበር። በሌላ ዘገባ ላይ ነቢዩ ዓለይሂ ሰላቱ ወሰላም በአጠገቡ እንዳለፉ ተነግሯል። እሱ ቁጭ ብሎ ነቢዩ ዓለይሂ ሰላቱ ወሰላም በአጠገቡ አልፈው አይተውት ይሄን ያክል አልከፋም ነበር። ኋላ ላይ ግን ይዘውላቸው ሲመጡ ምን አሉ? ما كنت أرى الوجع በሽታው አልመሰለኝም ነበረ። بلغ بك ما أرى እዚህ ማየው ደረጃ ላይ የደረሰብህ አልመሰለኝም ነበር። ባለፈው መንገድ ላይ ያየኸው ጊዜ እንደዚህ የተቸገርክ አልመሰለኝም ነበር ማለታቸው ነው። በሽታ ያሉት ተባዩን ነው። أو ما كنت أرى الجهد بلغ بك ما أرى ችግሩ እዚህ ማየው ደረጃ ላይ የደረሰብህ አልመሰለኝም ነበር። وجع የሚለውም በ جهد ቀይሮ ማለት ነው። شك الراوي ነው። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ጸጉርህን ትላጨዋለህ፣ ግን ለዚህ ለተላጨህበት ፊድያ أتجد شاة ፍየል ታገኛለህ ወይ? فقلت لا አላገኝም አልኳቸው። قال فصم 3 أيام እሺ 3 ቀን ጹም፣ أو أطعم ستة مساكين ወይም ስድስት ምስኪን አብላ፣ لكل مسكين نصف صاع ለእያንዳንዱ ምስኪን ግማሽ ቁና ነው ማብላት ያለብህ። እዚህ ጋር ነቢዩ ዓለይሂ ሰላቱ ወሰላም ግማሽ ቁና ሲሉ ከማንኛውም አይነት እህል ነው። ተምር ሊሆን ይችላል፣ ገብስ ሊሆን ይችላል፣ ስንዴ ሊሆን ይችላል። አንዳንድ ዑለሞች በተለይ ሐናቢላዎች ስንዴ ከሆነ አንድ እፍኝ ይበቃል አሉ። የኒስፉ ሳዕ ግማሽ ወይም ደግሞ ሩብዑ ሳዕ የአንድ ቁና አንድ አራተኛ ይበቃል አሉ። ነገር ግን ማስረጃው ላይ በግልጽ እንደመጣው ኒስፉ ሳዕ ነው የተባለው ከምንም አይነት እህል ኒስፉ ሳዕ ነው ዋጅብ የሚሆነው። وفي رواية በሌላ ዘገባ فأمره رسول الله صلى الله عليه وسلم ረሱል ዓለይሂ ሰላቱ ወሰላም አዘዙት أن يطعم فرقا بين ستة አንድን ዘንቢል ለስድስት ምስኪኖች እንዲያበላ። እዚህ ጋር ዘንቢል የተባለው ፈረቅ የተባለው እቃ ሶስት ቁና የሚይዝ እቃ ነው። ሶስት ቁና ለስድስት አብላ ማለት ለእያንዳንዱ ምስኪን ንስፉ ሳዕ መሆኑ ነው። أو يهدي شاة ወይም ደግሞ አንድ ፍየል ሀዲይ እንዲያደርግ እንዲያርድ፣ أو يصوم 3 أيام ወይም ደግሞ 3 ቀን እንዲጾም ነቢዩ ዓለይሂ ሰላቱ ወሰላም አዘዙት። ከሶስቱ አንዱን መርጦ ያደርጋል ማለት ነው። ወይ ፍየል ያርዳል፣ ወይ ስድስት ምስኪን ያበላል፣ ወይም ደግሞ 3 ቀን ይጾማል ማለት ነው። በዚህ መልኩ ነው ፊድየቱል አዛ የሚፈጸመው ወይም ደግሞ የሚከፈለው። ሌላ ደግሞ የፊድያ አይነቶችንም አይተናል። እያንዳንዱ መሕዙራቱል ኢሕራም የራሱ የሆነ ፊድያ አለው። ፊድያው ግማሹ በተኽይር ነው፣ ግማሹ በተርቲብ ነው። የተኽይሩን በተኽይር በምርጫ፣ የተርቲቡን ደግሞ በቅደም ተከተል ነው መፈጸም ያለበት። በዚህ መልኩ የተፈጸሙ ስህተቶች ይካካሳሉ ማለት ነው። ኢንሻአላሁ ተዓላ የዛሬ ደርሳችንን እዚህ ላይ ነው የምናበቃው። አላህ ካለ በቀጣዩ እስከምንገናኝ የዛሬውን እዚህ ላይ እናበቃለን። ወቢላሂ ተውፊቅ።